ጦርነት የወደሙ አካባቢዎችን አብልጠን እንገንባ። የትህነግ ወራሪ ኃይል ጥፋት እያደር መሰማቱ እየታየ ነው። ጦርነት አውዳሚ ነው። በእቅድና በባለሙያ የታገዘ ጥፋት ደግሞ መዘዙ ብዙ ነው። ዛሬ ያለነው የደቡብ ወሎ ዞን አንድ ወረዳ በሆነችው የሐይቅ ከተማ ነው። በእውነት በሐይቅ ከተማ ያየነው የትህነግ ውድመት ከንፈር መጠው የማያመልጡት፣ አንገት ደፍተው የማያሳልፉት፣ አንብተውም የሚወጣ አይደለም። ትህነግ በእርግጥም የኢትዮጵያ ሕዝብ ጠላት ነው። በቬጋስና አትላንታ የኢትዮጵያ ማህበር፣ ግሎባል አሊያንስ ለኢትዮጵያ መብትና የአማራ ልማት ማህበር ትብብር የሐይቅ ቁጥር 2 አንደኛ ደረጃ ትምህርት ቤት መልሶ መቋቋም ፕሮጀክት የመሰረት ድንጋይ ለማስቀመጥ በከተማው በተገኘንበት ጊዜ ያየነው እውነት የተለየ ነው። ለ36 ቀናት ከተማዋን ወሮ የቆየውን የትህነግ ወራሪ ቡድን ያደረሳቸው አሰቃቂ ውድመቶችን ጎበኘን። በከተማዋ የደረሰው ጥፋት አንገት ያስደፋል፣ ልብ ይሰብራል። በሐዘንና አንገት በመድፋት ያለ ኃጢአቱ ዋጋ ለከፈለውና ፍዳውን እየበላ ለሚገኘው ሕዝብም በደንብ መካስ ይጠበቅብናል። አብልጠን እንገነባዋለን የሚለው ሐሳብ መልካም ነው። ነገር ግን አብልጠን ለመገንባት የሚያስችል የስነ ልቦና ዝግጅት፣ የመዋለ ንዋይ አቅም፣ በቂ መረጃዎችን መያዝም ግድ ይላል።
እንደሚታወቀው አሸባሪው፣ ወራሪው፣ ጨፍጫፊውና ዘራፊው የትግራይ ኃይል ወረራ አድርሶ በህዝባችን ላይ ሰብአዊ እና ቁሳዊ ኪሳራ አድርሷል። ሰብአዊና ቁሳዊ ኪሳራ ካደረሰባቸው አካባቢዎች target አድርጎ የተንቀሳቀሰው የትምህርት ተቋምና የጤና ተቋም ላይ በሰፊው አቅዶ ብዙ ውድመትን፣ ጉዳትን ማድረስ ችሏል። በዞኑ ካሉት ሆስፒታሎች 14 ሆስፒታሎች ዘጠኙ ሙሉ በሙሉ ውድመት ደርሶባቸዋል። በከፊል ህንጻቸው ወድሟል። በከፊል የውስጥ ቁሳቁሳቸው ወድሟል። ሙሉ በሙሉ ደግሞ የሕክምና መገልገያ መሳሪያዎቹና ሆስፒታሎች እና ጤና ጣቢያዎች ላይ የነበሩት መድኃኒት ሙሉ በሙሉ ተዘርፏል። ወይንም የቀረው ደግሞ መሬት ላይ በመበታተን አገልግሎት እንዳይሰጥ ተደርጓል።
ከ1 ሚሊዮን በላይ ተገልጋዮችን የሚያስተናግደው ይህ ሆስፒታል ለወትሮ ለህብረተሰቡ ከፍተኛ ተደራሽነት ነበረው። የታመሙ ታክመው የሚድኑበት፣ ቀናቸው የደረሱ እናቶች አምጠው ጤናማ ልጆች የሚገላገሉበት ሙሉ ሆስፒታል ነበር። ያ ለብዙዎች ደራሽና የፈውስ ቤት የነበረው ሆስፒታል ዛሬ ታሪክ ሆኗል። ህንፃው በከፍተኛ ደረጃ ተጎድቷል። በከባድ መሳሪያ በደረሰበት ድብደባ አሁን ምንም አቅም የሌለው ተደርጓል።
ይሄንንስ እንደዚህ ማድረጉ ምን ማለት ይሆን?
ይሄ የጦርነት ቀጠና ስለነበረ ከባድ መሳሪያ።
አዎ፣ መሳሪያ ያመጣው።
ሞት ሲገቡ ይችን አካባቢ ነበር ቅድሚያ ለመያዝ፣ እዚህም ወታደሮች ስለነበሩ ይችን አካባቢ ለማድረግ በርቀት ነበር ሲመቱ የነበረው። እንዳይወጡ ማድረግ ነበር። ያው አልተሳካም። እንትኖቹ ይዞ መውጣት የነበሩት ወታደሮች የመጀመሪያ ሕክምና መድኃኒቱን ይዞ መውጣት።
እዚህ ቁስለኞች ነበሩ ማለት ነው።
የኛ ከተማው ላይ ሆኖ እነሱ በዚህ አካባቢና በዛኛው ጫፍ ስለነበሩ ውጊያ ተደርጎ ከፍተኛ ውጊያ።
የህክምና አገልግሎት የሚሰጡ የህክምና መርጃ መሳሪያዎቹ ተዘርፈዋል፣ ተሰባብረዋል፣ ዳግም እንዳይሰሩ ተደርገው ተጥለዋል። በጣም በሚያስገርም ሁኔታም ለህክምና አገልግሎት እንዲሰጡ ከኮምፒውተር ጋር የተቀናጁ ሶፍትዌሮች በባለሙያ በታገዘ አሰራር ዳግም እንዳይሰሩ ወይም disable ተደርጓል። ይህ በተቀናጀና የትግራይ ክልል የባዮሜዲካል ቢሮ ኃላፊና ስለ ሕክምና እውቀት ያላቸውን ባለሙያዎች ያሳተፈው ዘረፋና ውድመት የሐይቅ ከተማን ብቻም ሳይሆን የአማራና የአፋር ክልሎች ላይ ጭምር የተፈጸመ አሰቃቂ ድርጊት ነው።
ኦፕሬሽን ሲሰሩ የሚጠቀሙበት light አለ። እሱንና እዚህ ላይ የሚታሰር አለ። ሁሉ ቦታ ላይ ያንን የማውጣት ነው። ይህንን መንቀሳቀስ fixed ሆኖ ብዙ የማንቀሳቀስ ስራ አልሰሩም። Light ኦቹ ማሽኑ ላይ እዚህ ጋር ለመሳሰል እንደሚጠቅም አላውቅም። እዚህ ላይ ያሉትን ሁሉም ሆስፒታሎች ላይ ይሄን ያወጡ OR ላይ ይሄን ያደረጉ። ሁለተኛ X-ray room ላይ I don't know ለምን ማሽኑ የተወሰነ ይነኩና የ image ወደ እንትን የሚያስተላልፈው process አድርጎ የሚወጣው ኮምፒውተር ላይ application አለ። እሱን dysfunction የማድረግ ስራ ነው።
ስለዚህ ባለሙያዎች አሉ ይሄን አብሮ የሚሰሩ
አትጠራጠሩ፣ በባለሙያ ነው። የክልሉ የ biomedical ዳይሬክተሯ አለች።
አብራ ከወራሪው ጋር
እሷ አወራረጋ እሷ ትገባለች። የሚያስፈልጉትን material ኦች mark ታደርጋለች። የሚጫኑ እነሱ ይጫናሉ። ከዚያ በኋላ የሚዘረፈው ይዘረፋል።
ከዚህ በተጨማሪም በሐይቅ ከተማም ሆነ በክልሉ የሚገኙ ሆስፒታሎችና የጤና ተቋማት የነበሯቸው መድኃኒቶች የቻሉት ተዘርፈው የቀሩት ደግሞ እንዲበላሹና ዳግም አገልግሎት እንዳይሰጡ ተደርገዋል።
መድኃኒት ይለያሉ እነሱ የሚያስፈልጋቸው። አሁን የመድኃኒት እዛ ጋር እነሱ ጋር እጥረት አለ፣ ለመጠቀም የሚያስፈልጋቸው ይለዩና የሚያስፈልጋቸው መድኃኒት ይወስዳሉ። ከዛ ሌላው ሙሉ በሙሉ ይደረጋል። እሰይ ምንድናቸው ሕክምና የሚሰጡበት የ vaccine መድኃኒቶች ሙሉ በሙሉ በፍሪጅ ነው የሚጠቀሙት የሚቀመጡት። ከፍሪጅ አውጥቶ
ሌላ ሰው እንዳይጠቀም።
በቃ ከፍሪጅ ከወጣ አይሰራም። እንደገና በእግር መረጋገጥ የተጀመረ መድኃኒት safety ነው። እንደዚህ ያለ።
ኢትዮጵያውያን ወገኖቼ፣ አሁን የምንገኘው ሐይቅ አንደኛ ደረጃ ሆስፒታል ነው የሚባለው። ባያችሁት ልክ የደረሰውን ውድመት ከ material በላይ ማሰብ የሚጠይቅ ነገር ነው። ያሉት የሕክምና ቁሳቁሶች የማይሄዱ ከሆነ እንዳይሰሩ ይደረጋል። መድኃኒቱ እነሱ የሚፈልጉት ሲሆን ይጭኑና ቀሪው ሌላ ሰው እንዳይጠቀምበት ያወድሙታል። የተለያየ ቦታ የመንግስት ተቋማትን የመከላከያን፣ የፖሊስ ወይም ሌላም ነገር ወይ የፓርቲ ጽሕፈት ቤት ቢያፈርሱ ምክንያታዊ ሊሆን ይችላል። ከመንግስት ጋር ጸብ አለን ማለት ይቻል ይሆናል። ሕክምና የሚሰጥን ሆስፒታል በዚህ ደረጃ ማፍረስ ግን የሚገርም ነው። መግረም ብቻ አይደለም፣ ማሰብ ያለብን ከዚህ መውጣት አለብን። ከዚህ እንዴት ነው የምንወጣው? ይሄን በተሻለ መንገድ ሰርተን ለህዝቡ አይዞ ማለት ስንችል ነው እንጂ የደረሰው ነገር በእውነት ለነዋሪው እዚያ አካባቢ ላለው ወገናችን ልብ ይሰብራል። ግን ከንፈር መጠን ማለፍ ሳይሆን በተግባር ይህን መለወጥ ስንችል ነው።
የሐይቅ የመጀመሪያ ደረጃ ሆስፒታል ቀደም ሲል ይሰጥ የነበረውን ሙሉ አገልግሎት አሁን መስጠት አይችልም። ሆስፒታሉ ከአንድ የጤና ጣቢያ ባነሰ ደረጃ የድንገተኛ ሕክምናና የእናቶች ወሊድ አገልግሎትን ብቻ እየሰጠ ነው። የሕክምና ባለሙያዎቹ እናቶችን ሲያዋልዱ እንኳን እጃቸውን የሚታጠቡበት ውሃ የላቸውም።
እንደ አጠቃላይ በአሁን ላይ ለመስራት አስቸጋሪ የሆነብን እናቶችን ለማስተናገድ ወላድ እናቶች ብዙ ከሶስት ወረዳ ነው ወደኛ ጋር የሚመጡት። እነዛ እናቶች ለማስተናገድ ኦፕሬሽን እየሰራን አይደለም። እሱን ደግሞ እንዳንሰራ ያደረገብን ምክንያት በትልቁ ጄኔሬተር የለም፣ backup የለም። ጄኔሬተር ሳንይዝ መስራት አንችልም። ሁለተኛው ውሃ የለም። Still ዛሬ ሶስት እናቶች አዋልደናል። ባለሙያ ራሱ እጁን ሳይታጠብ ነው የሚሄድ። ውሃ አገልግሎት የለም። የተለያየ ነገር እነሱን ለመስራት በጣም አስቸጋሪ እና ፈተና ሆነብን። ሌሎችም በተጨማሪ ደግሞ መስኮቶችና በሮች ተሰባብረዋል። እነሱን በመጋረጃ በካርቶን ጠግነን እየሰራን ያለ ነው። ይህም ደግሞ ለመስራት በጣም ትልቅ challenge ሆኖብናል።
ከዚህ በፊት ለሆስፒታሉ የውሃ አገልግሎት ይሰጥ የነበረው የውሃ ማጠራቀሚያ በከባድ መሳሪያ ሆን ተብሎ ተመቶ አገልግሎት እንዳይሰጥ ተደርጓል።
ይሄ የምትመለከቱት የሆስፒታሉ የውሃ ታንክ ነው። ይሄ በከባድ መሳሪያ ተመቶ ከጥቅም ውጭ ሆኗል። በዚህ ምክንያት ሆስፒታሉ ምንም አይነት ውሃ አያገኝም። ቅድም የሕክምና ባለሙያዎቹ የነገሩን patient ተቀብለው ታጥበው እንኳን አገልግሎት ለመስጠት ውሃ የለም። በዚህ ልክ ነው እና ይሄን እንዲሰራ ማድረግ የጎደሉትን የሆስፒታሉን እቃዎች የመተካት ኃላፊነት የኛ ነው እና በደረሰው ነገር እያዘኑ ከንፈር መምጠት ሳይሆን መለወጥ፣ ይህንን ወደ ተግባር መለወጥ እና ይህን ፕሮግራም የምትከታተሉ ኢትዮጵያውያን ምን እናድርግ ብላችሁ በያላችሁበት ተመካከሩ።
በዞኑ ከሚገኙ 14 ሆስፒታሎችና የጤና ተቋማት መካከል 9ኙ ሙሉ በሙሉ አገልግሎት እንዳይሰጡ ሆነው ወድመዋል። የሕክምና ባለሙያዎቹም ለህብረተሰቡ ያስለመዱትን ተገቢውን ግልጋሎት ለመስጠት ባለመቻላቸው አዝነዋል። የስነ ልቦና ጉዳቱም ሰለባ ሆነዋል።
የላቦራቶሪ ባለሙያ ነኝ። እኛ ክፍል ያው ብዙ ነገሮች ከዚህ በፊት አገልግሎት ይሰጡ ነበረ፣ ብዙ ማሽኖች ነበሩ። ግን አሁን ላይ የመጣችልንም አንድ ማይክሮስኮፕ ናት። ከዛ ውጭ ምንም አይነት አገልግሎት አንሰጥም። እንዳለውም ቅድም ወንድሜም ውሃም functional አይደለም፣ ምንም አይነት ነገር እየሰጠን አይደለም። GeneXpert machine፣ እነ chemistry machine፣ እነ CBC machine፣ በቃ በአጠቃላይ ሁሉም ማሽኖች ሙሉ በሙሉ ላብራቶሪ ገብቶ ማየት ስለሚቻል ምንም አይነት ማሽን የለም። ምንም በአንድ ማይክሮስኮፕ ብቻ ነው አሁን አገልግሎት እየሰጠን ያለ።
ምንም አይነት ነገር አገልግሎት የእኛ መንፈስ ሙሉ በሙሉ በቃ ሞራላችን ሙሉ በሙሉ የለም። የመስራት እንትናችንም በአጠቃላይ የለም። ምክንያቱም ትናንትና ጥሩ ነገር ስንሰራ ነበረ። በጣም ምንም ሰዓቱ ሁሉ አልበቃም ሁሉ ይል ነበረ ለመስራት። አሁን ግን በቃ እኛም psychologically ተጎድተናል። Economically ማለት በዚህ ብቻ ሳይሆን በቤታችንም በምንም ምንም አይነት ነገር ብዙ ነገሮች ሁሉ ከኛም ከቤታችን ከንብረታችን ሁሉ ተወስዶ ያ ይቅር፣ ግን እዚህ ጋር መተን ግን ስንሰራ ውሎ መሄዱ ራሱ ለእኛ በጣም ሞራላችን ተነክቷል።
የትህነግ ወራሪ ቡድን በታቀደና በተጠና አሰራር ወረራ በፈጸመባቸው አካባቢዎች በጤናና በትምህርት ተቋማት እንዲሁም በመንግስት አገልግሎት መስጫዎች ከፍተኛ ጥፋቶችን በማድረሱ የእነዚህ አካባቢ ነዋሪዎች አሁንም ስቃያቸው አላባራም።
ቁጭ በሉ ቁጭ በሉ። ስንተኛ ክፍል ነው? አራት።
አራተኛ ሐመርዋ።
እንዴት ናችሁ? ትምህርት እንዴት ነው?
ዛሬ ያው ቅዳሜ ነው። የባከነውን ጊዜ ለማካካስ ነው እየተማሩ ያሉት።
Oh ነው
ዛሬ
አዎ ቅዳሜ፣
oh ነው።
ቅዳሜ ነው፣ ፕሮግራም የላቸውም።
ያው ቅዳሜንም ያለፈውን ለማካካስ ቅዳሜ ቅዳሜ እየሰራን ነው።
ኢትዮጵያን ወገኖቼ እንግዲህ እነዚህ ነገ ኢትዮጵያን ይረከባሉ የሚባሉ ህጻናት ናቸው። በጦርነቱ ምክንያት የተቋረጠውን የትምህርት ጊዜያቸውን መምህራኖቻቸው በዊኬንዱን ቅዳሜን ወስደው ለማድረስ ነው የሚማሩት። እነዚህ ህጻናት ተመልከቷቸው። የኢትዮጵያ የነገ ተስፋ የሚባሉትን ነው። የነሱን መማሪያ ደብተር፣ የነሱ መማሪያ ትምህርት ቤት፣ የነሱን መታከሚያ ሆስፒታል ማፍረስ ምን ማለት ነው? እና እኛንን ለነዚህ ህፃናት ድጋፍ ደጀን መሆን ያለብንና እናንተንም እናመሰግናለን። በእውነት ጊዜያችሁን ወስዳችሁ የእነዚህ ልጆች ተስፋ ከፍ ለማድረግ የምታደርጉት ጥረት በጣም ደስ ይላል። በርቱ፣ አይዟችሁ፣ አይዟችሁ ልጆች። እሺ፣ ይሄም ይቀየራል። አይዟችሁ። አሁን እንደዚህ ቢፈራርስም እንደገና ተረባርበን እንሰራዋለን። እሺ፣ አይዟችሁ፣ ደህና ሁኑ።
ምንም አይነት በቃ እንደምታዩት ነው። በዚህ መልኩ እኛ እንደዚህ መቀጠል ልጆቹ የዚህ አቧራ ላይ ሙጀለል እየበላቸው ነው።
አይዟችሁ፣
የሚገርማችሁ ቤት ሲሄዱ ምን የምነግራችሁ ነገር የለም። በቃ ልጆቹ እንደዚህ አይነት ፍላጎት እያለን እኛም የማስተማር እኔ በመማር ማስተማር 27 ዓመቴ ግን እንደዚህ አይነት ትምህርት ቤት አይቼ አላውቅም። ቃሎ ሰርቻለሁ፣ ብዙ ቦታ ሰርቻለሁ። ይሄ በጣም ከባድ ነው። አሁን ደግሞ የበለጠ ጁንታ እንደዛ አድርጎ ትምህርት ቤቱን ከጥቅም ውጭ ነው ያደረገው። በቃ ከበፊቱም ትምህርት ቤቱ የተጎዳ ቢሆንም የበለጠ ደግሞ ያለንን እንድናጣ እኮ ነው የሆነው። እና እኔ በቃ ማየታችሁ ራሱ በቂ ነው ለኛ የሚያዳምጠን ካገኘን ከምንም በላይ ሞራል ነው።
አይዟችሁ።
እኔ በዚህ በጁንታ እናቴን ቀብሬያለሁ፣ ግን አልተቀመጥኩም።
አይ
ቤቴ መጥቼ እዚህ ነው የገባሁት። በአንድ ጉድጓድ ነው ያስገባሁት፣ በአሁኑ ጦርነት ማለት ነው። ግን ይሄ ምንም ማለት አይደለም። የእነዚህ ልጆች የወደፊት ተስፋ ነው ብዬ መጥቻለሁ። አንድ ጉድጓድ ነው የቀበርኩት እናቴንም የታናሽን ታናሽ። እና አሁን ደግሞ እንደዚህ አያችሁ መታችሁ ይሄንን ችግራችንን በማየታችሁ ከማንም በላይ እኛ መምህራኖች ደስተኞች ነው። ተመልከቱ እስኪ። አይደለም እኮ ተማሪ እኮ መምህር አይደለም ከብት እኮ አይውልበትም። ይሄንን ህሊናችሁ እንደው በቃ ደስ የሚለው እኮ ተማሪዎች የሚረዱት ነገር ጥሩ ነገር ማግኘትና ማየት አለባቸው። እኛም ደግሞ በቃ እንዴት ነው እዚህ ክፍል ውስጥ አስተምረን የምንሄደው? እቤታችን ስንሄድ ሁሉም ሳል ነው፣ ሁሉም ልጅ ስላል በቃ ቤት ሲሄድ ለምን ስትረገጡት ይቦላል።
በተለይ የሚገርማችሁ እንደዚህ ከሰዓት በኋላ ሲሆን አቧራው ልጆቹ ሩጠው ሲደወል ወደ ክፍል ከገቡ አቧራው ልነግራችሁ አልችልም። ሲቦል ልጆቹ ሳል ነው። እና ይህን ስላያችሁልን ከልብ ከልብ እኔ በቃ በዚህ በሀይቅ ቁጥር 2 ስም በጣም ነው የማመሰግናችሁ። በቃ ከምንም በላይ በቃ ሰው አየን፣ በቃ ወደፊት ይሰራልናል፣ ይደርስልናል ብለን ተስፋ አለን። እናመሰግናለን። ሌላ የምለው ነገር
የተከበራችሁ ኢትዮጵያውያን፣ እነዚህ ህፃናት እዚህ ጋር ነው የሚማሩት። ይሄን አቧራ ታዩታላችሁ። መስኮት የለውም ትምህርት ቤቱ። በሚያሳዝን መልኩ እንደዚህ ነው እንግዲህ። ይሄ ተቀንቶበት በእነዚህ ልጆች ህይወት ላይ እንደዚህ አይነት ውድመት መፈጸም የሚያሳዝን ነው። ልጆቹ ፊት ላይ ግን የሚታየው ተስፋ ስለሆነ ተስፋቸው ደግሞ እኛ ነን እና የተሻለ ክፍል ውስጥ ገብተው እንዲማሩ የምንችለውን ሁሉ ማድረግ አለብን። ልጆች በርቱ፣ አይዟችሁ። እሺ። ኮምፒውተሮቹ hard drive ኣቸው በሙሉ ተወስዶ ቀፎ ነው የቀረው። ተማሪዎቹ ትራንስክሪፕት የክፍል ደረጃቸውን መምህራን ምስክርነት እየሰጡ ነው እንጂ በሙሉ ወድሟል። እና አንድ ወላጅ ልጆቹን አስተምሮ አንድ ደረጃ ላይ አደርሳለሁ ብሎ የደከመበትን የትምህርት ማስረጃ በዚህ መልክ ማውደም። ይሄ የተማሪዎቹ መማሪያ መጽሐፍ መውሰድ ስላልቻሉ በዚህ መልክ አውድመውት ነው የሄዱት። ይሄ ትውልድ የሚገነባ ነገር በዚህ መልክ አውድሞ መሄድ ምን ማለት ነው? በውጭ የምትኖሩት ኢትዮጵያውያን በጣም በትንንሽ ነገር ትልቅ ለውጥ ማምጣት ትችላላችሁ። ይሄን መግዛት የማይችሉ ገበሬ ልጆች አሉ። በዚህ እጦት በደብተር በመጽሐፍ እጦት ቤታቸው ቁጭ አሉ። እነዚህ ህፃናት ተመልሰው ወደ ትምህርት ቤት እንዳይመጡ ለማድረግ ነው ይሄ የተሰራውና እነዚህ ልጆች ወደ ትምህርት ቤት መመለስ የኛ ኃላፊነት ነው። እና እባካችሁ ይሄን ጉድ ተመልክታችሁ እንደው በልህ ይሄን ትምህርት ቤት እንደገና እንድታቋቁሙ ጥሪ ለማድረግ።
በተለይ ለእኛ ፈርጀ ብዙ የሆነ ችግር ነው የፈጠሩብን። አሉ የሚባሉ የተሻሉ ግብዓቶች የሉም። Completely ወድመዋል። Reference መጽሐፍ አንድም ማግኘት አልተቻለም። So አጠቃላይ ከላብራቶሪ፣ library እና መሰል ተግባራት on እንዳይሆኑ እንቅፋት ሆኗል ማለት ነው። ስለዚህ ተማሪዎቻችን አጋዥ መጽሐፍ አንብበው በትምህርታቸው የተሻሉ እንዳይሆኑ ሆነዋል ማለት ነው። በተጨባጭ ድንጋይ ላይ የተቀመጡትን ጭምር እናሳያችኋለን። እጅግ በጣም ያሳዝናል። እዚህ ለተማሪዎች ብቻ አይደለም ለእኛም ጭምር ለሙያተኞች የፈተነ ችግር ነው የገጠመን እና ማንኛውም በጎ አድራጊ ድርጅት ቶሎ ቢደርስልን ደስ ይለናል፣ እንደኛ እንደ ትምህርት ማለት ነው።
እሺ፣ ይህ የምታዩት እዚህ ያለው ወንበር ያው በጦርነቱ የጁንታው ኃይል ወደዚህ ሲመጣ እና ከዚህ ካለፈ በኋላ በአካባቢው ያሉ አርሶ አደሮችን ሙክቶችና ፍየሎች አምጥቶ የተማሪ መቀመጫ ወንበሮችን እየፈለጠ ሲያበስልባቸው የነበሩና እንዲህ የምታዩቸው በየሜዲያው ተጥለው የሰበሰብናቸው ናቸው። እና ጁንታው አስከፊነቱ የሚያሳየው የተማሪ መቀመጫ ወንበሮችን ያው ፈጥኖ ስለሚነዱለት ፈጥኖ ስለሚያበስልለት ይሄንን ከተማም ያሉ ሙክቶችን ልቅም አድርጎ አምጥቶ እዚህ ላይ የበላበት ነው። እና በዚህ ልክ ነው የጁንታው አስከፊነቱ በሚማረው ትውልድ ላይ አስከፊ ነገር ፈጽሞ ተማሪዎች ያለመቀመጫ እንዲቀሩ ያደረገበት ሁኔታ ነው ያለው።
ሌላው በጦርነቱ 21 ተማሪዎች ቤተሰቦቻቸውን አጥተዋል። በዚህ ጦርነት አራቱ እናታቸውን ያጡ ናቸው። 17ቱ አባቶቻቸውን ያጡ ህፃናት ናቸው። በዚህ ስብራት ውስጥ ሆነን ነው ትምህርቱን ለማስጀመር ጥረት እያደረግን ያለ ነው።
ኢትዮጵያውያን ወገኖቼ እንግዲህ ርዕሰ መምህሩ ቢሮ ነው ይሄ። እዚህ ነው የተማሪዎቹን ፋይል ሌላውም ነገር የነበረው እንደተነገረን እንግዲህ hard disk ውስጥ የነበረውን ነገር በሙሉ ወስደውታል። ይሄ በ donation የተገኘ ነው። እያንዳንዱ የምታዩት ነገር በጣም በጣም ያማል፣ ግን ከዚህ መውጣት ነው። ስለዚህ ሰብሰብ ብላችሁ በ group ይሁን በ state ይሁን ይህን ትምህርት ቤት እንደገና ወደ ስራ መመለስ ነው እና በዚህ ላይ እንድትነጋገሩ ነው የምጠይቀው። ማልቀስ መተከዝ መፍትሄ አይደለም። መፍትሄው ይሄንን ትምህርት ቤት ወደ ስራ መመለስ። እንደሰማችሁት 21 ተማሪዎች ወላጆቻቸውን አጥተዋል። የዚህ ትምህርት ቤት ተማሪዎች በዚህ መንፈስ ውስጥ ያሉ ህፃናት ናቸው እዚህ የሚማሩት እና አስቡት እንግዲህ homework ለእናንተ ነው።
መከራችን አላለቀም። በሐይቅ ከተማ ውስጥ የሚገኝ ሐይቅ ቁጥር 2 አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት የሚባል ትምህርት ቤት ውስጥ ነው እዚያ የተገኘ ነው። እንግዲህ የግሎባል አላያንስ፣ የአማራ ልማት ማህበር፣ ሌሎች አጋር የትምህርት የክልሉ ትምህርት ቢሮ ኃላፊዎችም እንዲህ ባሉበት የትምህርት ቤት የወደመውን ትምህርት ቤት መልሶ ስለመገንባት የዛን የመሰረት ድንጋይ ለማስቀመጥ ነው። ግን እጅግ እጅግ አስደንጋጭ፣ እጅግ ሰቅጣጭ የሆነ፣ እስከዛሬ ከተናገርነው በጣም በሚያስከፋ ከልጆች ከህፃናትና ከተማሪዎች point of view ያላየነው ሌላ መከራ ነው ደግሞ በአጋጣሚ የሰማነው ማለት ነው። አሁን እዚች ትንሽዬ room ውስጥ የምታያቸው 20 ወይ 30 ምናምን የሚሆኑ ልጆች ሁለት ወላጆቻቸውን በወያኔ ወራሪ ኃይል ሁለት ወላጆቻቸውን ወይ አንድ አባታቸውን ወይ እናታቸውን ያጡ ልጆች ናቸው። እንግዲህ እነዚህ ህፃናትና ልጆች እኛ ስለወደመው ቁሳዊ ልማት እናወራለን። እንደገና ደግሞ የእነዚህ ልጆች future ምንድን ነው የሚሆነው? አንዲት ትንሽ የገጠር ከተማ ውስጥ ባለች አንዲት ትምህርት ቤት ውስጥ ይሄ ሁሉ loss፣ ይሄ ሁሉ የህይወት መጥፋት እጅግ እጅግ ያሳዝናል። እና ይሄን የምታዩ በመላው ዓለም በመላው ኢትዮጵያ የምትኖሩ ወገባችሁን ጠበቅ አድርጋችሁ ገና ብዙ ስራ እንዳለብን እንድታውቁት ለማለት ያህል ነው። ይሄ እንግዲህ ድንገት በአጋጣሚ መሰረት ድንጋይ ለመጣል ስንመጣ ያየነው ከየክፍሉ ተውጣጥተው ወጥተው እዛ አፈር የሆነ የወደመ ትምህርት ቤት ውስጥ በፊትም አፈር ነበር፣ እንደገና እሱም ምግብ ማብሰያ ሆኖ እነዚህ ተማሪዎች እንደገና ወላጆቻቸው ተገለው አይሮን ነው። እና ወገባችን ጠበቅ ማድረግ አለብን። በመላው ኢትዮጵያ በመላው ዓለም የምትገኙ አሳራችን ገና ነው።
ሁላችንም አባቶቻችሁ ነን። ሁላችንም እንደ እህት፣ እንደ ወንድም፣ እንደ አጎቶቻችሁ ነን። አይዟችሁ እሺ። እናንተ ተምራችሁ አድጋችሁ ወላጆቻችሁን የምታስጠሩ ልጆች መሆን ነው ያለባችሁ እንጂ በዚህ ሁልጊዜ ማልቀስ የለባችሁ። እሺ። ትምህርት ቤታችሁን እንሰራዋለን። አዲስ ትምህርት ቤት ውስጥ ገብታችሁ በተሻለ ክፍል ውስጥ ትማራላችሁ። እንድታለቅሱ ሆን ተብሎ ነው የተደረገው። እንዳታለቅሱ። ማልቀስ የገዳዮችን ደስታ ያለመልማል። አናለቅስም። ይልቅ እንደገና በርትተን የእናንተን የወደፊት ተስፋ አድጋችሁ ተምራችሁ ለሀገራችሁ የምትጠቅሙ እንድትሆኑ ነው እኛ ማድረግ ያለብንና አይዟችሁ እሺ። እኛ ብቻ አይደለንም። ውጭ ያለው ኢትዮጵያዊ ሁሉ የእናንተ ወላጅ ማለት ነው። ሁሉም ሰው የሚችለው እንዲረዳችሁ እናደርጋለን። በርቱ።
አጋርነት መጀመሪያው ሳይሆን ማጠናከሪያው ሁለቱም ስምምነት ይፈረማል ማለት ነው። በአማራ ልማት ማህበር በኩል ክቡር አቶ መላኩ፣ በግሎባል አሊያንስ አርቲስት ታማኝ፣ በአፋር ልማት ማህበር ደግሞ አቶ ኑርሰዲን እዚህ መጥተው ይፈርሙልናል። እዚህ ጋር ትመጣላችሁ። የፊርማ ስነ ስርዓቱን የሚያስኬዱልን በየተራ።
በየተራ እናድርገው።
በአማራ ልማት ማህበርና በግሎባል አላያንስ መካከል ነው የሚፈጸመው። ይሄ መግባቢያ ሰነድ ዛሬ የመሰረት ድንጋይ የተጣለበትን የሀይቅ ቁጥር 2 ትምህርት ቤት መልሶ ማቋቋም ፕሮጀክት ነው። ግሎባል አላያንስ ለቁጥር 2 ትምህርት ቤት መልሶ ማቋቋሚያ 10 ሚሊዮን የኢትዮጵያ ብር allocate አድርጓል። እንግዲህ ከዚህ በላይ የሚያስፈልግ ተጨማሪ resource ካለ ደግሞ የአካባቢው ሕዝብም የወረዳውም የዞኑም አጠቃላይ የራሳቸውን contribution ሊያስቀምጡ ይችላል። ስምምነቱ ይህ ትምህርት ቤት በመጪው በ2015 መስከረም ላይ በሚጀመረው አዲስ የትምህርት ዘመን ready ሆኖ ለተማሪዎች መማሪያ ዝግጁ ይሆናል ማለት ነው። አመሰግናለሁ። እናመሰግናለን።
አፋር ልማት ማህበር ዋና ስራ አስፈጻሚ ናቸው።
የዛሬው ቀን ለሁላችንም የተለየ የደስታ ቀን ነው ብዬ ነው የማስበው። ከወረራ በኋላ፣ ከጥፋት በኋላ ስለ ልማት፣ ስለተሻለ ትምህርት ቤት እንድንወያይ ነው መሰረት ድንጋይ ለማስቀመጥ የተገናኘንና እንኳን ደስ አላችሁ እላለሁ። ይሄን ብዬ እንደምታውቁት እንግዲህ አልማ በክልላችን systemic በሆነ መልኩ የጤናና የትምህርት ተቋማት የተጎዱ ናቸው። አብዛኛው የትምህርት ተቋማቶቻችን ከዚህም የከፉ አሉ። በእያንዳንዱ አካባቢ ዞራችሁ ብታዩትና አልማ ይሄን አሻሽላለሁ፣ systemic የሆነ ትውልድን ማጥፋት የተደረገውን ያለፈውን ስርዓት እናስተካክላለን ብለን ከእናንተ ጋር ስንሰራ ነው የቆየ ነው። ይሄን እንዳለ ሆኖ ደግሞ የነበረችውን ደግሞ እንድናጣ እየተደረገ ያለበት ሁኔታ ነው ያለ። ይሄ ማለት እንግዲህ የአማራን ሕዝብ systemic በሆነ በጤና፣ በትምህርት የመጉዳት ተልዕኮ መሆኑን መረዳት ያስፈልጋል። ይህንን ከተረዳን ግን ቁጭት ብቻ ሳይሆን እንዴት እንቀይረው፣ በጋራ እያንዳንዳችን በጋራ እንዴት እንቀይረው የሚል የቁጭት መንፈስ ይዞብን ሊወጣ ይገባል። የዛሬ እያስቀመጥን ያለነው የመሰረት ድንጋይ፣ በዚህ አጋጣሚ ታማኝ ወንድሜን በጣም ላመሰግን እወዳለሁ። ወደ ዘላቂ ነገር ሄድ ሲባል ወደ ትምህርት የሚለውን ስንወያይ በቀና መንፈስ ነው የተቀበለው። በቀና መንፈስ መቀበሉን ብቻ ሳይሆን ቦታውን መተህይ በሚል ተስማምተን በአካል ድረስ መጥተው ከነቲሙ እያየልን ያለውና በዚህ አጋጣሚ ላመሰግን እወዳለሁ። ይሄ ጦርነት የአማራን ሕዝብ ብቻ ማጥፋት አይደለም፣ የአፋርንም ሕዝብ ማጥፋት ነው። ሁለቱን ማጥፋት ማለት ኢትዮጵያዊነትን መጉዳት ነው። ሁለቱ አካባቢዎች ተጎድተዋል። ስለዚህ ከአፋር ልማት ማህበር ደግሞ በቅንጅት ለምን አንሰራም ብለን በጋራ ለመስራት የጀመርንበት ሁኔታ አለ። ታማኝም ቃሉን አክብሮ ለሁላችን ለሁለታችን እየደገፈን አለ። ሌሎችም እንዲህ እየደገፉን ነው። በዚህ አጋጣሚ አፋር ወንድሞቻችንም በመምጣታችሁ ላመሰግን እወዳለሁ። ይሄ ትምህርት ቤት እውን የሚሆነው እንግዲህ ሁላችን ስንረባ፣ እነ ታማኝ የሚችሉትን አምጥተውልናል። ስለዚህ አልማ፣ መንግስት፣ የከተማው ህዝብ ተባብረን ለከተማውን ብቻ ሳይሆን ለአማራ ክልል ሞዴል የሚሆን ትምህርት ቤት እንደምንሰራ ሁላችን ቃል እንድንገባ እጠይቃለሁ። በዚህ አጋጣሚ የዚህ ትምህርት ቤት መምህራን ልብ የሚነካ ንግግር አድርጋችሁልናል። ሁለት ክፍል ስንገባ ወገኖቻችሁ ተጎድተው ያመማችሁ ግን እነዚህ ህፃናት፣ የነገ ትውልድ ተረካቢ ህፃናት አይናቸው እየጠፋ በሳል እየተጎዱ ያለው ሁኔታ ውስጣችሁ ከወገኖቻችሁ ሞት በላይ እንደጎዳችሁ ዛሬ ለማየት ችለናል።
በጣም
ስለዚህ እንባችሁን ለመጥረግ አብረን እንሰራለን። ስላዳመጣችሁን እግዚአብሔር ያክብርልን።
ይሄ ትልቅ ነገር ነው። Obviously አሁን አቶ መላኩ ያሉትን ነው የምደግመው እኔ፣ ምክንያቱም ብሶቱም ችግሩም the same ነው። ስለዚህ አፋር ላይ የተለየ ነገር አልተፈጠረም። እዚህ ጋር አሁን አንድ ሲያወሩ የሰማሁት story እንጨት፣ የትምህርት ቤት መቀመጫ እንጨቶች አፋር ላይ ሁሉም ለማገዶ ነው የተጠቀሙት። ምናልባት እንደነዚህ ዛፍ የለም አፋር ላይ እንዳለ ወድመዋል። እና ተመሳሳይ story ነው። ሁሉም የምናወራው አንድ አይነት ነገር ናቸው እና ልብ የሚነኩ ነገሮች አሉ። ሴትዮዋ ስታወራ የነበረችው እስካሁን ልቤ ይመታል። Obvious እውነት ለመናገር እና ብዙ እንትኖች አሉ። ለምን እንደሚያደርጉ አናውቅም። እኛ ይሄ መልእክት ይሄ እንደሆነ መላክም ነው አቶ መላኩ ነው የነገረኝ። መላኩ ጋር ግን እየተመላለስኩ፣ ምክንያቱም የአፋር ልማት ማህበር በዚሁ በፖለቲካው በዚህ በሰሜን ፖለቲካ የሞተ ድርጅት ነው። አማራ ትልቅ ስለነበረ፣ ኃይል ስለነበራቸው፣ አቅም ስለነበረ፣ ኦሮሞም እንደዛ ስለነበረ ሌሎቹም ትንሽ ብቅ ብቅ ማለት ችለዋል። አፋር ግን የለም፣ ዜሮ ነው። ስለዚህ እኔ መጀመሪያ የደረስኩት መጀመሪያ ስሾም፣ ብዙ ጊዜ ከተሾምኩ ብዙ ዓመታት አላረኩም። ምናልባት 7-8 ወር ይሆነኛል። መጀመሪያ ሩጬ የመጣሁት መላኩ ጋር ነው። ምክንያቱም ድሮ አውቀዋለሁ። መንግስትም ላይ እሱም አንድ ላይ አንድ አካባቢ ሰርተናል እና ምልጬ ሌላ ሀገር ነው የሄድኩት። Sorry, okay። እና በቃ እርዳኝ my friend አልኩት። እንዴት እንደምትረዳኝ ተራሽ ታውቃለህ። እና አሁን ውሎች አድርገናል፣ ብዙ ይደግፈናል። እጅግ በጣም ነው የምናመሰግነው። ወደፊትም ይህንን ነው የምንጠብቀው። ከ Global Alliance አሁን እንደዚህ አደረገ ብሎ ባለፈው ሲያናግረኝ እጅግ በጣም ነው ደስ ያለ በእውነት። ምክንያቱም ታማኝን እኔ በአካል ባላውቀውም ብዙ ጊዜ የእሱን ሀሳቦች በደንብ ደግፋለሁ። ወንድሜ ይዤ የመጣሁት እንደውም ስለምትተዋወቁ ነው፣ ስለምደግፋችሁም ነው።
በጣም
እና የቬጋስ እና አትላንታ ያሉትን የኢትዮጵያ ማህበረሰብ ይህንን በገንዘብ በመላካቸው እነሱን በ Global Alliance ን በጣም ማመስገን እንፈልጋለን። የአማራ ልማት ማህበር አንዳንድ ጊዜ እኔ አፋር ገንዘብ ይዞ ከአሜሪካ ወይ ከየትም ሀገር መጥቶ አፋር ላይ 20 ሚሊዮን ብር አለኝ ካለኝ ምናልባት ሁለት ሶስት ጊዜ ማሰብ አለብኝ አማራ ላካትት ወይም ኦሮሞ ላካትት ለማለት። ግን ጊዜ አልወሰደባቸውም መላኩ እና እነ በየነ፣ sorry፣ ታማኝና ይሄ ራሱ መተሳሰቡ ለእኔ ትልቅ ነገር ነው።
ያው ነው። በጣም።
Honestly speaking እኔ 10 ሚሊዮን ብር አለ፣ 20 ሚሊዮን አለ፣ half ለእናንተ half ለኛ ሲባል ትልቅ ነው፣ ክብር ነው የተሰማኝ። ትናንትና Excellency ፕሬዚዳንት ጋር ነበርኩ ወደዚህ ከመምጣት በፊት። ያው በዚህ አጋጣሚ ልንገር ብዬ ነው። ሚዲያም ላይ ሊወጣ ይችላል፣ ሊሰማም ይችላል። ተናግሬ ነው የሄድኩት። ቦታውን ወስነናል። ዛሬ እዚህ እንደዚህ አይነት ባናስቀምጥም ሎጊያ የአፋር ከተማ ዋና ከተማ አጠገብ ያለ ከተማ ነው። እዛ ላይ አንድ ትምህርት ቤት፣ brand new ትምህርት ቤት እንሰራለን። አንድ የተወሰኑ ክፍሎች የኔ ኢንጂነሮች እዚህ እኔ ጋር አሉ፣ አላያቸውም። ሁለተኛው ካሳኪታ ነው። ይሄ እንደምትሰሙት እንግዲህ ካሳኪታ ያልሰማ ካለ እጅ ያውጣ። ካሳኪታ ያልሰማ ካለ የለም። አንድ ወር ከ27 ቀን አፋር ሲዋጋ የነበረበት area ነው። እዛ ላይ damage ኡን ራሱ ታማኝ አይተዋልና እዛ ላይ ለመስራት፣ ምክንያቱም ለስምም ለምን ሌላው ፈጥነን እንደምንሰራ ነው። አሁን መላኩም ያሳስበኝ ይህን ነው። አቶ ታማኝም ዛሬ ጠዋት ሲያወራ የነበረው ነው። ስለዚህ እኛ ምንድነው የምናደርገው? ጊዜ የለንም። ይሄ ብር ከተገኘ አሁን ይሄ ነገ ከነገ ወዲያ ባል ነገር የለም። ነገውኑ ስራው መጀመር ነው። እኛ ብሩ እንደተገኘ ወደ ስራ መግባት ነው። ህዝባችን አሁን እዚህ የሰማነው ነገር፣ እዚህም ብር የመጣው፣ እዚህ የሚመጣ ብር ነገ honestly speaking ተዘጋጅቶ ይሄ አንደኛ ጥሩ ቦታ መርጣችኋል ብዬ ገምታለሁ። ምክንያቱም crowd ነው፣ ትምህርት ቤቶች ሁሉ ከጭቃ የተሰራ ነው እና ይሄ area ም ጥሩ ነው። እኛም በምክር ያግዘናል ብዬ ተነጋግሬያለሁ ከመላኩ ጋር። መሐንዲስናም ካስፈለገ፣ supervision ም ካስፈለገ ከኛ አቅም በላይ የሆኑ ነገሮች ሁሉ በአማራ ልማት እየታገዝኩኝ እኔ የራሴን ኃላፊነት እወጣለሁ።
Yeah,
በተሻለ መጠን በአጭሩ ለመጨረስ እንሞክራለን።
thank you።
ለተደረገልን ትልቅ ክብር ግን እጅግ በጣም ነው የምናመሰግነው።
ይሄ ቀን በጣም ታሪካዊ ቀን ነው። እንደምታስታውሱት በእናንተ ላይ ወረራ በተካሄደበት ጊዜ በውጭ የሚኖረው ኢትዮጵያዊ ለተፈናቀሉ፣ ለተጎዱ ወገኖቻችን ጊዜያዊ እርዳታ እንድናደርስ ነበር የመጣ ነው። ይሄን ካደረግን በኋላ በቀጣይ ግን ዘይት፣ ዳቦ፣ ውሃ እያቀረብን አይሆንም። በቋሚነት ልጆቻችን ተጎድተዋል። ተዟዙረን ዛሬ አየን ህፃናት የሚማሩበትን ቦታ። ስለዚህ ወደ ተሻለ ተቋም ግንባታ ብንሄድ ይሻላል በማለት የግሎባል አላያንስ ቦርድ ተሰብስቦ በወሰነው መሰረት ከላስ ቬጋስ እና አትላንታ የኢትዮጵያ community በእናንተ በኩል እርዳታ አድርሱልን ብለው ነበር። ግን እንዳልኳችሁ በዱቄትና በዘይት ምናምን የሚለወጥ አይደለም ያለው ችግርና አጋጣሚው ደግሞ ይሄን ከማስቀመጣችን በፊት ተማሪዎቹ የሚማሩበትና የደረሰውን ውድመት ለማየት ችለናል። በደረሰው ውድመት ብናዝንም የበለጠ እንድናብር የበለጠ እንድንሰራ የሚያደርግ ነገር ነው እና ያጋጠመን ይሄ ትምህርት ቤት ተገንብቶ እዛ አቧራ ላይ አይናቸው እንባ ያቀረረው ህፃናት በተሻለ ክፍል ውስጥ መምህራኖችም በተሻለ ሁኔታ እንደሚያስተምሩ ተስፋ አለን። የዚህ ትምህርት ቤት ተገንብቶ አልቆ ተማሪዎቹ በአዲሱ ትምህርት ቤት ውስጥ ለማየት ተስፋችን ነው። ይሄን ደግሞ እዚህ ብቻ ሳይሆን በአፋርም ልክ እንደናንተው በተመሳሳይ ከፍተኛ በደል ተፈጽሟል። ከፍተኛ ወረራ ነው ያካሄዱት። እዛም ጥፋቱ ከፍተኛ ነው። ግሎባል አላያንስ ሁለቱንም በማገናዘብ በሁለቱም ቦታ ነው ትምህርት ቤት ለማሰራት የወሰነው። ይህን ስናደርግ ከጎናችን የተባበረን የአማራ ልማት ማህበርና የአፋር ልማት ማህበርን በእናንተ ስም ከልብ እናመሰግናለን። በተለይም በአትላንታና በቬጋስ የሚኖሩ ኢትዮጵያውያኖች ይህንን ያውም ሳያዩ ነው የደረሰውን ነገር ሳያዩ ነው ውሳኔውን የተቀበሉትና እነሱም ለእናንተ ልጆች የወደፊት ተስፋ እንዲሆን ትምህርት ቤቱ እንዲገነባ ላደረጉት አስተዋጽኦ እንደገና በእናንተ ስም አመሰግናቸዋለሁ። አይዟችሁ፣ ተስፋ ነው ማድረግ ያለብን። በደረሰብን ሳይሆን ወደፊት ልናደርግ በምናስበው ነገር ነው ራሳችንን ማዘጋጀት ያለብን። ስለዚህ ያለፈው አልፏል፣ አይረሳም። ግን የተሻለ አድርገን እነሱ የተመኙት አንገት መድፋት ነው። ቀና ብለን ልጆቻችንን ቀና እንዲሉ ማድረግ የኛ ኃላፊነት ነው። በተሻለ ይሄን ነገር እንገነባዋለን። አይዛችሁ፣ እግዚአብሔር ይስጥልኝ።